የአማራ ክልል ምግብ ዘይት ለማምረት በግብዓትነት የሚያገለግሉ እንደ ሰሊጥ፣ ሱፍ፣ አኩሪ አተርና የመሳሰሉ የቅባት እህሎችን በስፋት ለማምረት ምቹ ሁኔታ መኖሩ ይነገራል። ይህን ከግምት በማስገባትም ጥቂት የማይባሉ የዘይት ማምረቻ ፋብሪካዎች በክልሉ ተገንብተው ወደ ስራ መግባታቸውን የአማራ ክልል የኢንቨስትመንት ቢሮ የኮሚኒኬሽን ዳይሬክተር አቶ ይህነው አለም ይገልጻሉ።
ዘይት ለማምረት የሚያስችሉ ግብአቶችን ማምረት የሚችል ክልል ነው። ያ ማለት የዘይት ግብአት የሚሆነው ኑግ ነው፣ ሰሊጥ ነው፣ ሱፍ ነው፣ አኩሪ አተር ነው እና የመሳሰሉት ናቸው። እነዚህ በክልሉ ውስጥ መመረት ይችላሉ። በክልሉ መመረት ይችላሉ ማለት በበቂ ምርት አምርተናል፣ ክምችት አለን ማለት ሳይሆን እነዚህ በተለምዶ አርሶ አደሩ በብዛት የሚያመርታቸው ናቸው። ስለዚህ ግብርናችንን አዘምነንና mechanized አድርገን አየር ንብረቱ፣ አፈሩ እነዚህን የዘይት ግብአት የሚሆኑ ምርቶችን ማምረት እንደሚያስችል ካረጋገጠልን ይህን ለማምረት የሚያስችል ምቹ ሁኔታ አለ ማለት ነው።
በተለይም በአማራ ክልል ባለፉት ጥቂት ዓመታት ወደ ስራ የገቡት የዘይት ፋብሪካዎች የዘይት አቅርቦት ችግርን ይፈታሉ በሚል በህብረተሰቡም በመንግስትም ትልቅ ተስፋ ተጥሎባቸው የነበረ ቢሆንም አሁንም ችግሩ ከመቃለል ይልቅ እየተባባሰ መጥቷል። ይህም የሆነው ፋብሪካዎቹ በሙሉ አቅማቸው ወደ ስራ መግባት ባለመቻላቸው መሆኑንም አቶ ይህነው አንስተዋል።
እነዚህ ፋብሪካዎች ሙሉ ግብአት አግኝተው በሙሉ አቅማቸው ያመርታሉ፣ የጥሬ ዕቃ ችግርም አያጋጥማቸውም፣ የኃይል ችግርም አያጋጥማቸውም የሚል ነው የእኛም commitment የነበረው። አሁን ግን ትልቅ የሆነ የጥሬ ዕቃ አቅርቦት ችግር አጋጠመን። በበቂ አልተመረተም። እነዚህ ማምረት ዘይት ለማምረት የሚፈልገውን ግብአት ተመርቶ አልተገኘም። አንዱ ችግሩ ይሄ ነው።
ይህን ችግር በዘላቂነት ለመቅረፍም በግብአትነት የሚያገለግሉ የቅባት እህሎችን በስፋት ለማምረት ጥረት እየተደረገ መሆኑን ያነሱት አቶ ይሄነው በጊዜያዊነት ችግሩን ለማቃለል ግን palm oil ከውጭ በማስገባት ዘይት ለማምረት እየተደረገ ያለው ጥረትም በውጭ ምንዛሬ እጥረት ምክንያት ውጤታማ አለመሆኑን ጠቁመዋል።
አርሶ አደሩ በብዛት እንዲያመርት የማስተማር፣ የመቀስቀስ፣ አስፈላጊ ግብአቶች እንዲያቀርቡ በግብርና በኩል ከግብርና ጋር የመመካከር ስራ እየሰራን ያለ ነው። ስለዚህ አሁን market ኡ ስላለ አርሶ አደሩ በብዛት እንዲያመርት የማድረግ ነው። ሁለተኛው ባለሀብቶች ራሳቸው ዘመናዊ ግብርና እንዲያመርቱ ለባለሀብቶቹ ቀደም ብለን መሬት በጃዊ አካባቢ ማከፋፈል ስራ ተሰርቷል። ሶስተኛው እንግዲህ በጊዜያዊነትም ቢሆን ድፍድፍ ከውጭ ሀገር እያስገቡ የ palm oil ድፍድፍ እሱን refine እያደረጉ ለህብረተሰቡ እንዲያቀርቡ ከመንግስት ጋራ፣ መንግስት ደግሞ የዶላር አቅርቦት እንዲያቀርብ እያደረግን ያለ ነው።
የኃይል አቅርቦት እጥረት ያለባቸው ፋብሪካዎችን ችግር ለመፍታትም ተጨማሪ ኃይል ለማቅረብ የሚያስችል የመስመር ዝርጋታ እየተከናወነ መሆኑንም የኢንቨስትመንት ቢሮ አስታውቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።